እንደሚታወቀው ይህ ታላቅ ካቴድራል በ1924 ዓመተ ምህረት በንጉሡ አፄ ኃይለ ሥላሴ አማካኝነት ምስረታው ስነ ስርዓት ተከናውኖ በ1928 ዓመተ ምህረት ጠላት ሀገራችንን በወረረበት ጊዜ የግንባታው ስራ ተቋርጦ ነበረ። እንደገና በ33 ዓመተ ምህረት ከ5 ዓመታት ቆይታ በኋላ ወደ ሀገራቸው ሲመለሱ ከስደት ማለት ነው የተቋረጠው ግንባታ ስርዓት በሚገባ ተከናውኖ
አሜሪካን ሀገር ኢቢኤስ ቲቪ ላይ ሲጠየቅ እንዲህ አለ ማዲ ስለ ልጁ ዲቦራ። አንዲት ልጅ እጅግ የሚያፈቅራት ልጅ አለችው። ሲያነሳት አንደበቱ ይንቀጠቀጣል። በጣም ነው የሚወዳት። ስለ ልጁ ዲቦራ ከስራዎችህ የትኛውን ትመርጥላታለህ አሉት ጋዜጠኞቹ። ስወድላት የሚለውን መርጦላት ነበር። ተምራ አድጋ ስትሸለምልኝ፣ ስታድግልኝ፣ ለቁም ነገር ስትበቃልኝ ማየት ነበር ምኞት ያላቸው ለጋዜጠኞቹ። እስኪ ዲቦራ ማዲንጎ አፈወርቅን ወደ መድረክ መጥታ አጭር መልእክት፣ አጭር አሸኛኘት ባንደበቷ ይህን ሀገር የሚወደው አባቷን ትሸኝልን። ዲቦራ፣ አባትሽ አላለፈም፣ በስራዎቹ ሕያው ነው። ሁሌም ልትኮሪ ይገባል። ይህንን ሀገራዊ ፍቅር እያየሽ ቀጣይ ዘመንሽን ኮራ እንድትይ እንጂ እንድታዝኚ አይሁን።
ሰላም፣ ስሜ ዲቦራ ማዲንጎ ነው። የማዲንጎ አፈወርቅ ልጅ ነኝ። እናንተ የምታውቁት እንደ አርቲስት ማዲንጎ አፈወርቅ ነው። ለእኔ ግን ባባዬ ነበረ። ማዲንጎ በጣም ደስተኛና አስቂኝ፣ ከራስ ወዳድነት ነፃ የሆነ ደግ ሰው ነበረ። እንደ ባባዬ ደግሞ ልዩ አፍቃሪ እና ትሁት አባቴ ነበረ። ስለ እሱ ሳስብ ሀዘን አይሰማኝም፣ ደስታ ነው የሚሰማኝ። የሚፈልገውን ሁሉ አሟልቶለታልና እግዚአብሔር ይመስገን፣ ነፍሱንም ይማረው። አመሰግናለሁ።
በትላንትናው ዕለት ወደ አዲስ አበባ መጥቷል። ልዩ ነገር አለው። መልካቸውም ይመሳሰላል። በዚህ አጋጣሚ በክብር ለሸኙልን አሜሪካን ሀገር ለሚገኙ የሙያ ቤተሰቦች እጅግ አድርገን እናመሰግናችኋለን። እስኪ ከቤተሰቦቹ ደግሞ ያሬድ አፈወርቅ እስኪናና አንዳንድ ነገር በለን፣ አሸኛኘትም አድርግለት።
ማዲንጎ ዛሬ በሕይወት ቢሞትም ነፍሱ ግን ሕያው ነች። ይህ ሁሉ ሕዝብ ፍቅር ሰጥቶት አይቻለሁና ተጽናንቻለሁኝ። እግዚአብሔር ይስጣችሁ። ማዲንጎ እንደ ወንድም ዋርካ፣ እንደ ቤተሰብ ደጋፊ፣ ዛሬ ወንድማችን አይደለም ያጣ ነው። ለእኔ አባቴን፣ ለእህቶቼ ወንድሞቹን ቃል ነው የሚያጥሰኝ። ያማል። ማዲንጎ መልካምና ደግ ሩህሩህ ወንድም ነበር። ያው ማድዬ አልከተልህ ሞት ነው። እወድሃለሁ።
ይቅርታ፣ ብዙ መናገር አልችልም። ይሄ ድንገተኛ አጋጣሚ ማዲንጎ በተለይ በዚህ በዘመቻው ወቅት በጣም ነበር ከኔ ጋር የተቀራረበውና እኔ ለማደርገው ነገር ለነበረው ነገር በጣም ትልቅ credit የነበረው፣ እየደወለ አይዞህ አንተ ሀገርን ትወዳለህ፣ ወታደር ልጅ ነህ። እሱም በወታደር በ military ውስጥ ያደገ ልጅ ስለሆነ ለዛ ትልቅ credit ይሰጥ ነበርና በጣም ተቀራርበን ነበር። ይሄ ሞቱን ስሰማ ደግሞ እጅግ በቃ እኔ የታምራት ደስታ እንኳን አልወጣልንም ብዙዎቻችን እዛ ሀገር ነበርኩ እና ማዲንጎ ደግሞ በዚህ አይነት ሁኔታ ሲያልፍ እዛ ያለነው ስደት ላይ ያላችሁ ታውቃላችሁ፣ ብድግ ተብሎ የሚመጣበት አይደለም። ብዙ ሰው መምጣት ይፈልጋል፣ ግን እንደው ስጋ ምንም ብድግ ብሎ ያሬድ ሲመጣ እዛ አቀባበል አደረግንለት አሜሪካ በነ ታማኝ በሁሉም። መጨረሻ ላይ በቃ እኔ አልቻልኩም። እሱ ብቻውን ሲሄድ እንዲህ እንደለበስኩ ነው የመጣሁት። መኪናዬን አቁሜ ትኬት የገዛነው 9 ሰዓት ከ41 ላይ ነው የሚነሳው፣ 4 ላይ 10 ላይ ነበር የሚነሳው flight ኡ። በቃ ወንድሜ ቢሆን ከስጋ የተወለደ አብሮኝ የተወለደ ቢሆን አልቀርም። ወንድሜ እንደሞተ ነው የምቆጥረው። እሱ ስጋ ስለሆነ አይደል ተነስቶ ሄደው ብዬ በቃ ለጓደኛዬ መኪናዬን ቁልፍ እዛው ፓርክ ባረኩበት ሰጥቼ ትኬት ከጓደኞቼ ጋር ተነጋግሬ፣ በጣም ቅን የሆኑ ጓደኞች አሉ። ብዙ ሰው ነው የደነገጠው። ለእኔ ግን የሚወጣልኝ ከሆነ በዚህ ልሰናበት፣ at least ስትቀብር የሚወጣ ነገር አለ። በዛ ላይ ደግሞ ወንድም ብቻውን ሲመጣ በጣም ልቤ ተነካ። ማናችንም ሁሉም ሰው እዛ መምጣት ፈልጓል። ግን አሜሪካ ሀገር ሁሉም ስራ አለው ምን አለው። At least እኔ በቃ ለራሴ የወሰንኩት ውሳኔ በጣም ማዲንጎን የሚመልሰውም ባይሆን በጣም ደስ ለራሴ ለጭንቅላቴ ደስ ብሎኛል። እግዚአብሔር ይህን ጀግና ልጅ እውነት ኮምቦልቻ የነበረውን ነገር ሁላችንም የምናውቀው እንደዛ ታሞ ግሉኮስ ወስዶ መጥቶ የዘፈነ እኔ እንጃ እኔ አላቅም። በጣም ውስጤ ነው ያለው እና እግዚአብሔር ነፍሱን በአጸደ ገነት እንዲያኖርልን በጣም እመኛለሁ። ይህንን ሀገሩን ለሚወድ ሕዝብ ደግሞ ለሀገሩ የቆመ እንደዚህ አይነት ክብር ለሰጣችሁ በሙሉ እግዚአብሔር በእውነት እግዚአብሔር ይስጥልን። በጣም እናመሰግናለን። በቃ ይሄ ማለት ነው።
ዛሬ ልጄን አጣሁ። ልጄ ነው፣ ተስፋዬ ነው፣ አይዞህ ባዬ ነው። ጋሼ ምን ጎደለ? ምን ላምጣልህ? ምን ልሆንልህ የሚለኝ ልጄ ነበረ። ከልጆች አንዱ ነው። ብዙ ልጆች አሉኝ፣ ብዙ። እነኚህ እዚሁ ተሰልፈዋል። ከፊት የቆሙት ልጆቼ ናቸው በሙሉ፣ የሙያ ጓደኞቼ፣ የሙያ ባለሙያዎች በሙሉ የፊት የቆመው የማዲንጎን መሄድ፣ የማዲንጎን ማጣት ከልብ አሳዝኗቸው ሁሉም በየቤቱ ሁሉም በየልባቸው እምቅ አድርገው ይዘው ሀዘናቸውን የሚገልጹበት ሰዓት እዚህ አሁን እዚቹ ደረጃ ላይ ደርሰናል። ሞት ቀጠሮ የለውም። ቀጠሮ ቢኖረው አንቻልም ነበር። ነገ እመጣለሁ ብሎ ቢነግረን ማንም ምናልባት የምናደርገውን አናቅም። ወይ እናጠፋ ይሆናል ወይም እናለማ ይሆናል። ሞት ቀጠሮ ቢኖረን ኖሮ፣ የሞት ቀጠሮ ቢኖር ኖሮ ለእናቱ፣ ለቤተሰቦቹ፣ ለወንድሙ፣ ለእህቶቹ፣ ለልጁ፣ ለሙያ ጓደኞቻችን በሙሉ እግዚአብሔር ጽናቱን ይስጠን። ጽናቱን ይስጣችሁ እባካችሁ። አገራችንን ደግሞ ሰላም ያድርግልን፣ ሰላምን ያወርድልን። አምላካችንን ሰላም ይስጠን፣ ጽናቱን ይስጠን። ለሱም ለማዲንጎም ዛሬ እዚህ ፊታችን ተዘርግቶ የምናየው ልጅ እግዚአብሔር ቀኙን ቦታ ያስቀምጥልን፣ በቀኙ ያስቀምጥልን። ሌላ የምለው ነገር የለኝም። አመሰግናለሁ።